የኢትዮጵያ ትንሣኤ ቅርብ ነው፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለችና መሰል ጥቅሶች እንደ ተራ አባባል የምንጠቀምባቸው ቃላቶች ናቸው። የነገይቷን ኢትዮጵያ በመገንባት ውስጥ ትልቅ ሚና ግን አላቸው። የኢትዮጵያ ትንሣኤ ቅርብ ነው፣ መጪው ዘመን የበረከት የከፍታ ይሆናሉ የሚባሉ ንግግሮች ዕለት ተዕለት መደመጣቸውን ከቀጠሉ ሰነባበቱ። እውነት የኢትዮጵያ ትንሣኤ መቼ ነው? በዛሬ ቆይታችን የትንሣኤ በዓል ዋዜማ ላይ እንደመገኘታችን የትንሣኤ በዓልን ከኢትዮጵያ ትንሣኤ ጋር አያይዘን እንቆያለን። ሊያ ድጉማ ነኝ። አብረን እንቆይ።
ኢትዮጵያ እጆቿን ዘረጋች አለ ወደ እግዚአብሔር። ነቢዩ ዳዊት በትንቢት አይቶ ስንፋቀር፣ ዛሬ ግን ሆነን በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ እንዳይታጠፍ።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በዚህ ጥቅስ ውስጥ ኢትዮጵያን እንመለከታለን። ኢትዮጵያ ማናት? ሕዝቦቿ፣ ፍጥረት ሁሉ፣ እጆች የተባሉትስ የሃይማኖት መሪዎች፣ ምዕመናን፣ መንግስታት፣ ህዝብ ናቸው። ብዙዎቻችን የኢትዮጵያ ትንሣኤ ሲባል እንዲሁ ከሰማይ የሚወርድ ድንገት ክስት የሚል አድርገን እንወስደዋለን። ነገሩ ግን እንዲህ አይደለም ይሉናል ቆይታቸውን ከባልደረባዬ ዮናታን ብርሃኑ ጋር ያደረጉት ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ። ትንሣኤ የእያንዳንዳችን የእጅ አሻራ ያስፈልገዋል። በተለይ የአባቶች፣ የታሪክ አዋቂዎች፣ መንግስታት የሁሉ መነሳት ግድ ነው። የተነሳንበት ሀሳብ በክርስቶስ መነሳት ነውና ኢየሱስ ክርስቶስ ብዙ መከራን ከተቀበለ፣ ለወደዳቸው ሲል ከተገረፈ፣ ከተራበ፣ ከተጠማ በኋላ ደግሞ በሌላ ጅራፍ ደሙን ሰጥቶ ፍቅር አሳይቷል። በሞቱ የሰው ልጆችን ሁሉ አድኗል። በትንሣኤው ሙታንን አስነስቷል። ታዲያ በኢትዮጵያ ትንሣኤም የሚጠበቀው ካየነው መከራና ስቃይ፣ ከሰው ልጆች ስደትና ረሃብ፣ ቸነፈር በኋላ ቃል እንደተገባላት መነሳትን፣ ዜጎቿን ይዛ በትንሣኤ መታደስን ነው። ነገር ግን ይህ ትንሣኤ ለሀገርና ለክርስቶስ ልዩነት ቢኖረውም የስቃይ መንገዶቹ ተመሳስሎት ትንሣኤውን ያዛምዳል አሉን ዶክተር ከሳቴ ብርሃን።
የጌታ ትንሣኤ ውስጥ የምናገኛቸው element ኦች በሚገርም ሁኔታ የሀገራችን ትንሣኤ ውስጥ እናገኛለን። በተለይ የጌታ ትንሣኤና የኛ የምእመናን እና የሀገር ትንሣኤ ላይ ልዩነት አለ። የጌታ ትንሣኤ ይሄ በዚህ በስነ መለኮት ትምህርት prophecy ወይም ደግሞ ትንቢት unconditional፣ ምንም ብታደርገው የማይቀየር፣ ይህ ሊሆን ግድ ነው ተብሎ የተጻፈ ማለት በነቢያት የተጻፈ ትንቢት ነው። የጌታ መነሳት፣ የጌታ ትንሣኤ ወዲህ ቢደረግ ወዲያ ቢደረግ ማንም ሊሽረው ማንም እንትን ሊለው አልቻለም። አይሁድ ራሱ ሰረቁት ቢሉ፣ ሁለት ማህተም አትመው በጲላጦስና በራሳቸው ማህተም አትመው መቃብሩን በወታደሮች ቢያስጠብቁ፣ የፈለገ ቢጥሩ የጌታን ትንሣኤ ማገድ አይችሉም። ምክንያቱም ይህ ሊሆን ግድ ነው የተባለ unconditional prophecy ነው። የኢትዮጵያ ትንሣኤና የምዕመናን ትንሣኤ ግን conditional ነው። ብትወድ፣ ብትፈቅድ፣ ብትሰራ፣ ብትተጋ ማለት ሞቱን በሚመስል ሞት ከእርሱ ጋር ከተባበር ይላል። ትብብር ይፈልጋል። አየህ፣ ስራ ይፈልጋል። እዚህ ስራ ያሳይ ከሰራህ ግን ተስፋ አለ። አሁን የኢትዮጵያም ትንሣኤ የሆነ የምዕመናን ትንሣኤ ይረጋገጣል። እንዲረጋገጥ ግን ሰው እጅ እግሩን አጣጥፎ መቀመጥ የለም። ስለ ኢትዮጵያ ትንሣኤ ብዙ ይቀነቀናል። ያው ግን በምኞት ብቻ ሳይሆን ስራም ስለሚያስፈልግ መጣር አለብን። ዝም ብሎ ተኝቶ አይ ኢትዮጵያማ ትነሳለች ማለት አይደለም። እኛ ነን የምናስነሳ። መታገል አለብን። ፖለቲካውንም፣ የኢኮኖሚውንም፣ የሃይማኖቱንም side የኢትዮጵያን ትንሣኤ እንዲያረጋግጥ ዋጋ ያስፈልገዋል። ዋጋ መክፈል ያስፈልጋል። ጌታም እኮ በሕማሙ በሞቱ ጊዜ ብዙ መከራን ተቀበለ። ያንን መከራ ለመቀበል ዝግጁነት ያስፈልጋል። እስከ ደም ጠብታ ድረስ መታገል ያስፈልጋል እና የጌታ ትንሣኤ ጋር ስናነጻጽረው ይሄንንም ማሰብ እንዳለብን ለማሳየት ነው። አሁን ሁሉም ሰው የኢትዮጵያን ትንሣኤ ተስፋ አድርጎ ነው ያለው። ሁላችንም እንግዲህ መቼም ሀገራችንን እንወዳለን። ሁሉም ሰው ሀገሩን ይወዳል። ሁሉም ሰው የሀገሩን ጥፋት አይፈልግም። የሀገርን ጥፋት ባለመፈለግ እንመሳሰላለን። ሀገር እንዳትጠፋ ምን ማድረግ አለብን በሚለው ግን እንለያያለን። አንዳንዱ ሰው እንደው ዝም ብሎ ከሰማይ የሚወርድ ነገር ይመስለዋል። የኢትዮጵያ ትንሣኤ በቃ እንደው እንደሆነ ነገር ተግ ብላ የምትነሳም ይመስላል። እንደዛ አይደለም። መስራት አለብን፣ መስራት አለብን። አካሄዳችን ጥሩ አይደለም፣ እውነቱን ለመናገር መልካም የሚባል አይነት አይደለም። ግን መመለስ እንችላለን። በስራችን መመለስ እንችላለን። እግዚአብሔርም prophecy አላት። ኢትዮጵያ የተነገረላት ትንቢት አላት። ትንቢቱ ግን unconditional እንደ ነነዌ ሰዎች ነው። አሁን ለምሳሌ የነነዌ ሰዎች በ3 ቀን እቺ ከተማ ትጠፋለች ከተባለ በኋላ ንስሐ ገቡ አይደል? ወደቁ። እሪ ብለው ሲጮሁ ጌታ የተናገረው ትንቢት ስለ ፍቅርም ቢሆን ፍቅር ትንቢትንም ቢሆን ያሽራል ይላል ቅዱስ ጳውሎስ። ይሄን ትንቢት ራሱ የሚያሽር ነውና ዮናስ ትጠፋለች ቢልም እግዚአብሔር መሐሪ ቸር ስለሆነ ስለተመለሱለት ተመለሰላቸው ማለት ነው። እንዲህ ያሉ ናቸው እንግዲህ unconditional prophecy የሚባሉት። ኢትዮጵያ አሁን እንደ አንዳንዱ ኢትዮጵያማ ተስፋ የላትም ትጠፋለች ብሎ አስቦ ሊሆን ይችላል። የምንመለስ ከሆነ ግን እግዚአብሔር ቃልም የገባላት የብዙ ቅዱሳን ሀገር ናት፣ ታሪክ ያላት ሀገር ናት። እርሷን እንድትድን የሚያደርግበት ብዙ ምክንያት አለ።
ኢትዮጵያ ትንሳኤዋ እንደ ምጽአት በተስፋ የምንጠብቀው አለመሆኑን ዲያቆኑ አንስተዋል። ኢትዮጵያን የምናነሳት እኛው ነን። ሁላችንም ፊታችንን ወደ ምዕራባውያን፣ አስተሳሰባችን ወደ ነጮቹ ብቻ ነው። ልክ ነው፣ እውነት ነው ብለን የምናምነው ፈረንጆች የሰጡንን ብቻ ከሆነ የኢትዮጵያን ትንሳኤ መጠበቅ ዘበት ነው። የኢትዮጵያ ታላቅነት ለእነርሱም ሚስጥርና ጥበብ ሆኖ ሳለ ሀሳባችንን በሚይዝ መልኩ የሚሰጡን ትርክት ተቀብለናል። አበቃላት፣ ፈራረሰች፣ ተበታተነች የተባለችው ይህቺ ከፈጣሪ ቃል የተገባላት ሀገር በፍቅሯ የወደቁ ዜጎች ግን ሊያነሷት ይፍጨረጨራሉ። ይህ መፍጨርጨር የሚጠነክረው በምንድን ነው? ሀገራዊ ምክክር ኮሚሽን በማቋቋም፣ የሀገር ሽማግሌዎችን በማሰባሰብ፣ የወጣቱን ኃይል በማደራጀት በምን?
የኢትዮጵያ ትንሳኤን በተመለከተ የመጀመሪያው ነገር ያው ጸሎት ማድረግ ነው። ትልቁ መሳሪያችን ጸሎት ማድረግ ነው። ምን ያህሎቻችን ለሀገራችን እንጸልየው? በእርግጥ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ እያለች በየቅዳሴዋ ሀገሯን ሰራዊቷን ጠብቅ እያለች ስለ ኢትዮጵያ ተነስቶ የማያውቅበት ጊዜ የለም በቤተ ክርስቲያን። በሌሎችም ኢትዮጵያን ጠብቅ እየተባለ በፕሮቴስታንቱም በካቶሊኩም በሁሉም ቤተ እምነት ጸልያል። እያንዳንዱ ምእመን ደግሞ በእንባ ሳይቀር መጸለይ ያለበት። ሃይማኖታችን የትም ይዘን እንዞራለን። ሃይማኖት ዓለም አቀፍ ነው። ዘር፣ ቀለም፣ ጎሳ፣ ሀገር አይገድበውም። ተሰደን እናገኘዋለን። ሀገር ካጣህ ግን የትም አታገኛት። ቀላል ነገር አይደለም። ኢትዮጵያ ኢትዮጵያ ሲባል እንደው ዝም ብሎ አፍ ላይ ስለተለመደ አቅለን እንዳናየው ነው። እና ኢትዮጵያ ሃይማኖትም ሀገርም ማንነትም ስብዕናም ሰውነትም ጭምር ነው ለኛ የተሰናሰልንበት የተሰፋንበት ነው። ጊዜያዊ የፖለቲካ ችግሮች፣ ጊዜያዊ ማህበራዊ ችግሮች፣ ምናልባት አንድ ግለሰብ ወይ ሁለት ግለሰብ የሚፈጥሯቸው ችግሮች የሚያልፉ ናቸው። ሁለተኛው ነገር ክርስቲያናዊ ስነ ልቦና ሊያድርብን ይገባል። አሁን ክርስቲያናዊ ስነ ልቦና ማለት እንዲህ አሁን ቅድም ያልነው ማለት ነው። በግለሰቦች ከመነዳት፣ optimistic ከመሆን፣ በለው፣ ውቃው፣ ውገረው፣ እገሌ እገሌን እንደዚህ፣ ክርስቲያን ከዚህ ውጪ ነው። በነገራችን ሲጀመር ክርስቲያን ዘር የለውም፣ ጎሳ የለውም፣ ነገድ የለውም፣ ቀለም የለውም። ስለምንኖርባት ነው እንጂ ሀገራችንን የምንወደው። እንደ ክርስትና እኮ ኢትዮጵያዊነት ብቻ የሚልም ነገር እኮ የለም። በነገራችን ሰውነትም ነው፣ ፍጥረቱን መውደድ ነው ክርስትና። የሞተልኝ ለዓለም ሁሉ የሞተው መድኃኔዓለም ነው የሞተልኝ ብለን እያመንን፣ የዓለም መድኃኒት ብለን እያመንን እዚህ ጋር ግን ጎጣችን ላይ ተሰፍተን ነው ያለን። በሃይማኖቱ የሚኖር ስለሌለ ነው። ሃይማኖታችንም የውሸት ስለሆነ ነው እንጂ እስልምናም ሰላም ነው፣ ሰላምን ነው የሚሰብከው። ፕሮቴስታንቲዝም የክርስቶስ ተከታይነት ነው፣ እገሌ ወገሌ የሚል አይደለም። ኦርቶዶክስም እንደዚሁ ነው። ሁሉም ሃይማኖቶች አንድነትን፣ ህብረትን፣ ሰውን ሁሉ መውደድን፣ ማፍቀርን ነው። ይሄ ሁሉ ግድያ፣ ይሄ ሁሉ መነቋቆር፣ ይሄ ሁሉ ስድድብ፣ ይሄ ሁሉ ጥላቻ ከየት መጣ? ሃይማኖት የለም። የምንጽፈውን የምንናገረውን አናምንበትም። ለ formality ነው የተከተልነው። ከልባችን አላመን ነው ማለት ነው። እንግዲህ ብትወዱኝስ ትእዛዜን ጠብቁ ነው የሚለው። እርስ በርሳችሁ ትፋቀሩ ዘንድ ትእዛዜ ይህች ናት ነው የሚለው። የሚገርም እርስ በርሳችሁ ይኸው ብትወዱኝ ትእዛዜን ጠብቁ አለ። ምንድን ነው ትእዛዝ ብትለው እርስ በርሳችሁ ትፋቀሩ ዘንድ ትእዛዜ ይህች ናት። በቃ ይኸው ነው ትእዛዙ። የምትወደው ከሆነ ጌታህን እርስ በርሳችሁ ወንድምህን ሳትወድ የሰማይ አባቴን እወዳለሁ እንዴት ትላለህ? ራሱ መጽሐፍ ቅዱስ አያፈናፍነንም። በቃ በቀጥታ ወደ አንድነቱ ወደ ፍቅሩ ሀሳብ ነው የሚያመጣን። እና ለኢትዮጵያ ትንሣኤ ትልቁ አማኝ መሆን ነው። በቃ አንተ አማኝ ከሆንክ የኢትዮጵያ ትንሣኤ ይረጋገጣል። እንደዚህ እያስመሰልክ ግን በዚህ በኩል የመጽሐፍ ቅዱስ አማኝ ነህ ብለህ በዚህ በኩል ግን ያኛውን ውገረው፣ ያኛው አያስፈልግም፣ እዚህ ጋር ያለው የኛ አይደለም እንትን ነው ምናምን እያልክ የምትቀጥል ከሆነ ዝም ብሎ የውሸት ይሆናል ማለት ነው። የኢትዮጵያ ትንሣኤም ዝም ብሎ የአፍ ብቻ ይሆናል። አሁን እሱን ነው እኔ የምፈራው። የኢትዮጵያ ትንሣኤ ይኖራታል ካመንን በጣም በቂ እግዚአብሔር ኢትዮጵያ ሊጠብቅ የሚችልበት በቂ ነው። ከበቂ በላይ ሀገር እግዚአብሔር ናት፣ በጎ ሀገር ናት፣ የብዙ ቅዱሳን እንባና ደም ያለባት ናት። የክርስትናውም የእስልምናውም መነሻ ናት። አሁንም ደጋግ ሰዎች አሉ ስለተቀበሩ በክፉዎቹ ስለተሸፈኑ።
ጌታ ኢየሱስ ክርስቶስ በርካታ ጠላቶች ነበሩት። ፈሪሳውያን ለሕጋቸው፣ ሰዶቃውያን ደግሞ ለጥቅማቸው ያልተደራደሩ ነበሩ። ፈሪሳውያኖች ሲገለጡ ወግ አጥባቂ፣ የሙሴን ሕግና ባህላቸውን አስከባሪ፣ ጻድቃን እንደሆኑ ሁሉ በራሳቸው የሚተማመኑ፣ ሌሎቹን ሁሉ ኃጢአተኞች የሚመስሏቸው፣ ሰዎችን የሚንቁ፣ የሚያሳድዱ ናቸው። የልባቸውን ትዕቢት ለመግለጥ ሁለት ሰዎች ሊጸልዩ ወደ መቅደስ ያመራሉ። አንድ ፈሪሳዊ፣ አንዱ ግን ቀራጭ ነበር። ፈሪሳዊው ሲጸልይ እግዚአብሔር ሆይ እንደ ሌላው ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ ስላላደረግከኝ አመሰግንሃለሁ። በሳምንት ሁለት ጊዜ ጾማለሁ፣ ከማገኘው ሁሉ አስራት አውጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልደፈረም። ነገር ግን አምላክ ሆይ እኔ ኃጢአተኛ ነኝ ማረኝ እያለ ደረቱን ደቃ። ከፈሪሳዊው ይልቅ ግን ቀራጩ ጻድቅ ሆኖ ወደ እግዚአብሔር ቤት ገባ። ሰዶቃውያን ደግሞ በጣም ሀብታሞች፣ በገንዘብና በቁሳዊ ነገሮች ላይ ትኩረት የሚያደርጉ ነበሩ። ሰዶቃውያን በትንሣኤ ሙታን አያምኑም፣ በመላእክትም ሆነ በመንፈስም መኖር አይተማመኑም። ኢየሱስ ክርስቶስ ይህንን በመመልከት ከፈሪሳዊና ከሰዶቃውያን እርሾ ተጠበቁ ብሎ አስተምሯል። እርሾ ማለት ስለሚያስተምሩት ትምህርት ካፋቸው ስለሚወጣው ፍሬ ቢስ ንግግር ነው። ይህንን ጉዳይ ወደ ሀገራችን ኢትዮጵያ ስናመጣው አውቅልሻለሁ የሚሏት እንደ ፈሪሳውያኖቹ፣ ትንሣኤ የሚባል የለም የሚሉት ደግሞ እንደ ሰዶቃውያኑ ሆኖ ይገኛሉ ይላሉ ዲያቆን ከሳቴ ብርሃን።
ኢትዮጵያ እንዴት የ3000 ዓመት ታሪክ አላት ይባላል። ኢትዮጵያ እንዴት እንደዚህ እንደዚህ ብለው ደግሞ በወግ አጥባቂ ሆነው የሚታገሏት አሉ። አንዳንዶቹ ደግሞ ለጥቅማቸው ከውጭ ኃይሎች ጋር ጭምር የሚሰሩ እንደ ሰዱቃውያን ክርስቶስ ላይ እንደተነሱበት፣ ከውስጥ ደግሞ የጌታ ተከታይ የነበረው ይሁዳ ራሱ አይደል የሸጠው? የገዛ ወገኖች የገዛ ልጆች የተባሉት አሳልፈው ለሌላ የሚሸጧት ጭምር አሉ። እና በመጨረሻው ቀን ሞት የፈረዱባት በራሳቸው ሸንጎ በቃ ትበተን ያሉ የሉም እንዴ? ጌታ በዕለተ ሮብ በቃ ይሙት፣ ይሄ ሁሉ ሰው ከሚጠፋ እሱ ይጥፋ ብሎ ነው ቀያፋ እኮ የተናገረው። እርግጥ መንፈስ ቅዱስ ነው ያናገረው፣ እውነቱን ነው። ያ ሁሉ ሰው ከሚጠፋ አንዱ ስለ ሁሉ ሞት አይደል ያለው ቅዱስ ጳውሎስ። ግን አባባሉ በቃ ይሄ ሁሉ ሰው ከሚሰናከል አንዱን በቃ ብንገለው ይሻላል ነው ያለው። ስለዚህ በሸንጓቸው ፈርደውበታል አይሁድ። ዛሬም በየስብሰባ አዳራሾቻቸው በየዝግ ስብሰባቸው ትሙት በቃ ትፍረስ፣ ትበተን፣ ለኛ ካልሆነች ትበተን እያሉ ሞት የሚፈርዱባት አሉ ኢትዮጵያ ላይ። ስትሄድ ደግሞ ዕለተ ዓርብ ላይ ግርፋት አለ አይደል? ምራቅ መተፋት አለ፣ ስድብ አለ። የሚያንቋሽሹ ኢትዮጵያን ከደረጃ ዝቅ የሚያደርጉ ራሳቸው ዝቅ ያሉ ሆነው ማለት ነው። መከራ ላይ የሚዳረጉ። አሁን ይሄ ምስኪን ሕዝብ የአማራዎቹ ተፈናቃዮች ምን ስላደረጉ ነው የሚገረፉት? ምራቅ የሚተፋባቸው የአፋሮቹ ተሰዳጆች ምን ስለሆኑ ነው? የኦሮሞዋ እናት ምስኪኗ ምን ስለሆነች ነው የምትሰደበው? ለምንድን ነው የምትሰደበው? ስለዚህ ይሄ ግርፋቱ፣ ምራቅ፣ የእሾህ አክሊል መቀዳጀቱ መጨረሻም ይሰቅሏታል፣ በአደባባይ ህዝብና ህዝብ በሚያይ በሶስት ቋንቋ ስሟን ጽፈው ይሰቅሏታል። ዛሬ ተሰቅላለች አይደለ? በዓለም አደባባይ ተሰጥተናል እኮ። አሁን እኮ ገመናችን በአደባባይ ነውራችን በአደባባይ የተገለጠበት ጊዜ ላይ ነው ያለነው። በየኤምባሲው ገመናችንን የምናሰጣ ነው የሆነው። የግል ነውራችንን እንኳን መሸፈን አልቻልንም። ስለዚህ ከስቅለትም ወደ መቃብር ተስፋ መቁረጥ ውስጥም እኮ የገባ ሰው አለ። ከዚህ የጌታ ትንሣኤ ላይ ራሱ የጌታ ሞትና ትንሣኤ ላይ ተስፋ ቆርጠው ነበር። ሐዋርያት ሸሽተው ነበር። የካዱም ነበሩ ከሐዋርያት እነ ጴጥሮስ ኧረ ሰውየውን አላውቀውም፣ አይ የተሸማቀቁ ያፈሩ አሉ። ኢትዮጵያዊነታቸውን አላውቀውም ብለው ክደው ዜግነቱን ላይ ቀየሩ አሉ አይደል እንዴ? ምን ነው መረረኝ በቃኝ፣ ከዚህ በላይ ሀገሪቷ እንኳን እንደሆነ ተስፋ የላትም ብለው ሀገር የቀየሩ ይሸጡ እነ ቅዱስ ጴጥሮስ የካዱም አሉ። ያው ይመለሳሉ መቼም ብለን ተስፋ እናደርጋለን። እንደ ጴጥሮስ ደግሞ እግሬ አውጪኝ ብለው ጥለው የሮጡም እንደ ሐዋርያቱ አሉ። በቃ የተሰደዱ ማለት ነው። ሀገር ለቀው የተሰደዱ። ዛሬ እኮ ወጣቱ አለ ማለት ይከብዳል። በየአውሮፓ በትምህርት ሰበብ እኮ ስደተኛ ነው የሆነው። እኔ ነኝ ያሉ ሐዋርያት ነበሩ። በቃ ተሰቀለ ሲባል እነሱ በእርግጥ እንደ ነብይ ነው ያሰቡ። አይ ይቤዠናል ብለን ተስፋ ያደረግነው ነበረ፣ እሱማ ከተሰቀለ ምን ተስፋ አለን ብለው የ60 ምዕራፍ መንገድ ጀመሩ፣ በተስፋ መቁረጥ ማለት ነው። አሁንም ዛሬ ተስፋ ቆርጦ አይ ኢትዮጵያማ ተስፋ የላትም ከዚህ በኋላ እዚህ ምን እሰራለሁ ብለው የሚሄዱ አሉ። እና ለኤማሁስ ሰዎች ተገልጦ እንግዲህ የመለሳቸው አምላክ እንዲህ ልቦናቸውን መልሶ የሀገራችንንም ሰላም ይመልሳል ብለን ተስፋ እናደርጋለን።
በኢየሱስ ክርስቶስ ላይ የሚያደርሱት በደልና መገፋት፣ እስራትና መዘባበት፣ ሽሙጥና ስድብ ሲያበቃ መካድ፣ መሸጥ፣ መሰቀል ቀጠለ። ዕለተ አርብ ደረሰ። አንተ ጌታችን ነህ አዳኛችን ነህ ያሉት ሁሉ በመስቀል ሲያዩት ሸሹት። ልክ ኢትዮጵያ ችግር በገጠማት ቁጥር ሸሽተው እንደሚሰደዱት ልጆቿ ደግሞ እያዩ ጸንተው ወደ መቃብር ሲወርድ ያልፈሩ ያራዱም አሉ። አሁን በትንሳኤዋ እንደሚጠባበቋት ልጆቿ። ቅዳሜ ግን ዝምታ ነበር። ያ ዝምታም የጥሞና የአርምሞ ጊዜ ሲያልፍ ያ የኢትዮጵያ ትንሳኤ እንደሚሆን ዶክተር ዲያቆን ከሳቴ ብርሃን ገብረ ኢየሱስ ያስረዳሉ።
ቅዳሜ ዝምታ ጊዜ ለትንሳኤዋ መንደርደሪያ፣ ሊነጋ ሲል ይጨልማል የሚባለው ማለት ነው። ከዛ በኋላ ግን ጌታ እንደተነሳ ኢትዮጵያም እንዲሁ ትነሳለች። ከዚህም በፊት በታሪክ አጋጣሚ የገጠሟት ብዙ ነገሮች አሉ። በዘመነ መሳፍንት ታላላቅ የሆኑ ጦርነቶችን አስተናግዳለች። ክፍፍሎች፣ ብዙ ጦርነቶች ያለፉባት ናት ኢትዮጵያ። ስለዚህ እንዲህ ያለ መከራ ለእሷ አዲስ አይደለም። ስለዚህ ባዶ ተስፋና ያለ ስራ የሚሆን ነገር የለም። እንደ ጌታ ትንሣኤ በኃይል በስልጣን አይደለም የሚደረገው፣ በጌታ ፈቃድና በእኛ ስራ ነው የሚደረገው። ልዩነቱ እዚህ ጋር ነው። እኛም እንደ ምእመን እንነሳለን ስንል እንደ ጌታ አንደኛ በጌታ ማመን ያስፈልጋል። በተነሳው ጌታ ካመንክ በኋላ ሞቱን በሚመስል ሞት መተባበር አለብን። ካልተባበርን አንነሳም ማለት እኮ ነው አይደለ? ከተባበርን እንነሳለን ማለት እኮ ካልተባበርን አንነሳም። ስለዚህ የሚገባንን እንጣር፣ ከጸሎት ጀምሮ ክርስትና የሚያዘውን ነገር እንፈጽም፣ ወንድሞቻችንን እንውደድ። በቃ እኮ ቀላል ነገር እኮ ነው። እሱ ስለከበደን ነው ወደዚህ አዘቅትም የገባ። የሮሜ መልእክት ምዕራፍ 13 ላይ ነፍስ ሁሉ ለበላይ ላሉት ባለስልጣናት ትገዛ ይላል። ሁለተኛ ጴጥሮስም ላይ እንዲሁ ተመሳሳይ ነገር ተገልጿል። ስለ ጌታ ብላችሁ ለሰው ስርዓት ተገዙ ይላል። ይህ ዝም ብሎ መድረቅም አይደለም። መንግስቱ እንደዚህ ነው ገሌ እንደዚህ ነው ማለትም አይደለም። በእርግጥ መሞገት ያለብህን ነገር መሞገት አለብህ። አግባብ ያልሆነ ነገር ስታይ ክርስትና ከሮም ቄሳሮች ጋር እኮ ተፋጧል በአንድ ወቅት አይደለ? ከክርስትና ጋር በሚጻረርና የሚጋጭ ከሆነ ትጋፈጠዋል። ግን እንደው ዝም ብለህ ጠቅላላ የመንግስት ስርዓቱን system ኡን ጥላ የሚል ነገር የለም። ግብር ሲገብሩ ነበር የጥንት ክርስቲያኖች። Even በአመራርነቱ ላይ ያገለግሉ ነበር። እና አምብሮስ የሚላን ከንቲባዎች ነበሩ። ብዙ እኛ ሰማዕታት ብለን የምንቀበላቸው እነ ጊዮርጊስ፣ እነ መርቆሪዎስ፣ እነ ገላውዲዮስ፣ እነ ቴዎድሮስ ወታደር ሆነው ያገለገሉ ናቸው። ለሀገር በውትድርና ማገልገል ከማገልገል ጀምሮ በመንግስት ስልጣን ላይ ተቀምጦ ማገልገል ምንም ችግር የለውም። ግብር መገበር፣ መንግስት የሚልህ መፈጸም፣ መንግስት በሌላ መንገድ ያልሆነ ነገር ከሰራ መሞገት አለ። ግን እንደው በጥቅሉ ዝም ብሎ ወቃሽ መሆንም ብዙ የትም አያዛልቀንም። ራሳችንን ልባችንንም እንይ፣ መስራት ያለብንን የሚገባንን ስራ እንስራ። የራሳችንን ትንሳኤ፣ የህይወታችንን መለወጥ፣ መሻሻል፣ ነገ ሌላ ቀን መሆኑ፣ ይህንን ነገር ካጣው እኔማ ህይወት የለኝም። ለምን ህይወት ይቀጥላል። ነገ ሌላ ቀን ነው። ሰው ለመንገዱ መጨነቅ አለበት። በዚህ ዘመን በተለይ active መሆን አለብህ። ዘመኑ አስቸጋሪ ስለሆነ ማለት ነው። በዚህ ዘመን መፍዘዝ ማለት በጣም ከባድ ነገር። ስለዚህ እንዲህ ያለ ጭንቀት ውስጥ የማያስገባህን economical፣ spiritual እና political አቅም መያዝ አለብህ። ያንን የሚያስይዝህ መስራት ነው፣ ትጋት ነው። ሰነፍ መሆን የለብህም በዚህ ነው። ከዛ ባለፈ ግን እንደው በቃ ተፈጠረ፣ ያ ነገር ከተፈጠረ በኋላ መንገድ መቀየስ ነው። በቃ ሌላ መንገድ አለ ብሎ በማመን pain ሊኖረው ይችላል። የተወሰነ ጊዜ ህማማት ይኖራል። በቃ ይሄ ግልጽ ነው። ህማማት ይኖራል። እንደ ይሁዳ እንዳንሆን ነው። በቃ ይሁዳ እኮ ተጸጸተ አይደለ? ህማማቱ ነበረ። ጌታውን አሳልፎ ሰጥቷል። ይሄ ይቅር የማይባል ስህተት ነው ብሎ አሰበ። ይቅር የማይባል ስህተት የለም። ጴጥሮስ ካደው፣ ሰውየውን አላውቀውም አለ። ግን ምርር ብሎ አለቀሰ። ይቅር የማይባል ነገር የለም በጌታ የታመነ አምላክ ነው፣ ኃጢአታችሁን ሁሉ ይቅር እንዲል ይላል ዮሐንስ በወንጌል። በጎን ነገር መመኘት ሁል ጊዜ ወደ መቃብር እንኳን ቢወረድ ትንሣኤ እንዳለ አምኖ መቀጠል ከጌታ ትንሣኤ የምንማረው ነገር ነው ለሕይወታችን።
የኢትዮጵያን ትንሣኤ ስንጠብቅ ዘመናት አለፉ፣ ኢትዮጵያዊነት ራሱ ከዳን ከሚሉ ተስፋ አስቆራጭ ሀሳቦች በመውጣት እንደ ምጽአት የምንጠብቀውን ትንሣኤ ትተን ዛሬ የኢትዮጵያ ትንሣኤ ነውና ዛሬ ላይ እንስራ። አበቃው። ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በዓል።